የከበረ ሰላምታችን በያላችሁበት ድረስ ሰላም፣ ፍቅር፣ ጤና በሁላችሁ ቤት ብለናል። ከቃል ስፖርት የዜናው ቻናላችን በመላው ዓለም ሆናችሁ የስፖርት ፕሮግራም ለምትከታተሉ ውድ አድማጮቻችን በሙሉ፣ ከዚህ ሰዓት በማስቀጠል ደግሞ ከሀገር ቤት ከባህር ማዶ ለዚህ ሰዓት የተመራረጡ እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎችን በቅደም ተከተል እናደርሳችኋለን። እስከ ፕሮግራማችን ፍጻሜ ስትቆዩ like እያረጋችሁ እያበረታታችሁን ከኛ ጋር እንድትቆዩ በድጋሜ በአክብሮት ጋበዝን። በዚህኛውም የስፖርት ክፍለ ጊዜ የተወሰኑ የአገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ትላንትና በርከት ያሉ የአፍሪካ የዋንጫ ማጣሪያ፣ የአፍሪካ ዋንጫ ማጣሪያና የኔሽንስ ሊግ ጨዋታዎች ተደርገው ነበረ። ከምንም በላይ እናንተ የምትደግፉት ክለብ ውስጥ የሚጫወቱ ተጫዋቾች በየውድድሮቹ እየተሳተፉ ይገኛሉ። ትላንትና በርካታ ጉዳቶች ተስተናገዱ። በፕሪሚየር ሊጉ እንደ አርሰናል ያሉ ክለቦች ተጫዋቾች ጉዳት አስተናግደዋል። የሪያል ማድሪድ ተጫዋቾች ትላንትናም ጉዳት አስተናግደዋል። ከጉዳት ጋር በተያያዘ በጣም አሳሳቢ ነው። ለማንኛውም ከነኚህ ጉዳቶች ጋር በተያያዘ የምናነሳላቸው መረጃዎች አሉ። የአርሰናል ቤትም ከጉዳት መረጃዎቻችን በተጨማሪ ሌሎችንም መረጃዎች ይዘናል። ሊቨርፑል ቤት እንሄዳለን። ሞሐመድ ሳላና ሊቨርፑልን የተመለከቱ መረጃዎች ይዘናል። ቴንሃግ በቃው የሚሉ ሰዎች ብቅ ብቅ ማለት ጀምረዋል። ማንቸስተር ዩናይትድን ቤት አዲስ መረጃ ያለው ውድ ቤተሰቦቻችን፣ እንደዚሁም በቼልሲ በኩል ክለቡን እንግዲህ ባለቤቶች መካከል ትልቅ ችግር ተፈጥሯል። አለመግባባቱ ክለቡን እስከ መሸጥ ሊደርስ ይችላል እየተባለ ነው። ቼልሲ ቤት ምን ተፈጥሮ ነው? በመረጃችን ትቃኙታላችሁ። የማንቸስተር ሲቲም ቀጣይ ወር ላይ ፍርድ ቤት ይቀርባል። ከምን ጋር በተያያዘ ለፍርድ ይቀርባል ማንቸስተር ሲቲ በቀጣይ ወር በሚለውም ጉዳይ ላይ እንደዚሁ መረጃዎችን ይዘንላችኋል። ሁለት ተጫዋቾችንም መረጃ እናደርሳችኋለን። በአጠቃላይ እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ የምትደግፏቸውን ክለቦች፣ የምታደንቋቸውን ተጫዋቾች፣ ዕለታዊ የቡድን ዜናና እንደዚሁም ደግሞ ወቅታዊ መረጃዎችን ከቃለ ስፖርት የዜናው ቻናል ታደምጣላችሁ። እስከ ፕሮግራማችን ፍጻሜ like እያረጋችሁ እያበረታታችሁን፣ ሀሳብ አስተያየት ካለ በሀሳብ መስጫ ሳጥናችን ላይ እያጋራችሁን እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ዝውውሮችን አስቀድመን ወደ እናንተ እናደርሳችሁ። በርከት ያሉ ከሴቶች እግር ኳስ ተጫዋቾች ጋር የነበሩ ዝውውሮችን ነው ትላንትና የኢትዮጵያ እግር ኳስ ፌዴሬሽን ሲያጸድቅ የነበረው። በሴቶች ፕሪሚየር ሊግ ሲደረጉ የነበሩ ዝውውሮች አንደኛው አሶሬ ኃይሉ ለአንድ ዓመት ባህር ዳር ከተማ የሚያቆያትን ኮንትራት ፈርማለች። የምወድሽ አሸብር እንዲሁም ደግሞ ልዩ ወርቅ መንበረን በተመሳሳይ ሁለቱም በባህር ዳር ከተማ ተጨማሪ አንድ ዓመት የሚያቆያቸውን ኮንትራት አራዝመዋል። ሌላኛው ለኢትዮ ኤሌክትሪክ ኮንትራታቸውን በአንድ ዓመት ያራዘሙት እጹብነት ብዙነህና ማርታ በቀለ ናቸው። በተመሳሳይ ለአንድ ዓመት ኮንትራቷን በባህር ዳር ከተማ ያራዘመችው ደግሞ ወይንሸት ጸጌ ናት። ሌሎች እንግዲህ ዝውውሮችም አሉ። ለአብነት ያክል የውብዳር መስፍን ከመቻል ወደ ኢትዮ ኤሌክትሪክ፣ ወርቅነሽ መሰለ ከአዲስ አበባ ከተማ ወደ ባህር ዳር ከተማ፣ እንደዚሁም ፍቅርነት ካሳ ከአዲስ አበባ ከተማ ወደ ባህር ዳር ከተማ በትላንትናው ዕለት በሴቶቹ ሲደረጉ የነበሩ ዝውውሮች ናቸው። በወንዶቹም የተፈጸሙ ዝውውሮች አሉ። አብዱለጢፍ መሐመድ ከድሬዳዋ ከተማ ወደ ስሁል ሽረ፣ መሐመድ ሱሌማን ሌጎን ሲቲ ከጋና ማለት ነው ወደ ስሁል ሽረ አቅንቷል። እንዲሁም ደግሞ አድሪሱ አደባየል ከአዛም ታንዛኒያው ክለብ ወደ ኢትዮ ኤሌክትሪክ ትላንትና የተደረጉና በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ዝውውሮች ናቸው ማለት ነው። እንደሚታወቀው የፊታችን መስከረም ወር አጋማሽ ጀምሮ የኢትዮጵያ ፕሪሚየር ሊግ የ2017 ዓመት ጨዋታዎች መካሄድ እንደሚጀምሩም ይታወቃል። የታንዛኒያው ክለብ ያንግ አፍሪካ ሴቶች ቡድን የተቀላቀለችው ኢትዮጵያዊት ተጫዋች አርየት አዶንግል በክለቡ የመጀመሪያ ጨዋታዋን አድርጋለች። ያንግ አፍሪካ ፕሪንስ በትላንትናው ዕለት በዝግ ስቴዲየም ባደረጉት የወዳጅነት ጨዋታ ተጋጣሚያቸው ምቶኒ ክዋንሲን 16-0 በሆነ ውጤት አሸንፏል። ከስፍራው መረጃ ለማግኘት እንደተሞከረው እንግዲህ በጨዋታው ኢትዮጵያ ተጫዋች አርየት ኦዶንግ ሰባት ግቦችን ነው ማስቆጠር የቻለችው። ያንግ አፍሪካ ፕሬስ ለሚቀጥለው የ2024/25 የውድድር ዓመት ዝግጅቱን በማድረግ ላይ ይገኛል። ቡድኑ ሌላኛውን ኢትዮጵያ የመሃል ሜዳ ተጫዋች ነቦኝ ዮን ወደ ስብስባቸው መቀላቀላቸውም የቅርብ ጊዜ ትውስታ ነው።
ኢትዮጵያዊቷ እንስት ግን በጨዋታው ላይ ሰባት ግቦችን ማስቆጠር መቻሏን ነው መረጃዎች የጠቆሙት። ሌላኛው በአፍሪካ መድረክ በአፍሪካ ዋንጫ ማጣሪያ ምድብ የመጀመሪያ ጨዋታ በኢትዮጵያ ምድብ የሚገኙት ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ጊኒ ጨዋታቸውን አድርገው ነበር። በጨዋታው ዲሞክራቲክ ሪፐብሊክ ኦፍ ጊኒ 1-0 በሆነ ውጤት በማሸነፍ ምድቡን በ3 ነጥብ መምራት ጀምራለች። የመጀመሪያ ጨዋታቸውን በአቻ ውጤት ያጠናቀቀው የኢትዮጵያ ብሔራዊ ቡድን ሁለተኛ ጨዋታው ቀጣይ ሰኞ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ይደረጋል። በሌሎች ጨዋታዎች ደቡብ አፍሪካ በመጨረሻ ደቂቃ ባስቆጠረችው የአቻነት ግብ ከዩጋንዳ ጋር 2-2 በሆናቸው ውጤት ተጠናቋል። እንዲሁም ሴራሊዮን ከቻድ 0-0፣ ቶጎ ከላይቤሪያ 1-1 በሆነ አቻ ውጤት ጨዋታቸውን አጠናቀዋል። ዛሬም በአፍሪካ ዋንጫ ማጣሪያ መርሃ ግብሮች ይደረጋሉ። ካሜሮንና ናሚቢያ፣ ሞሪታኒያ ቦትስዋና፣ ናይጄሪያ ከቤኒን ጋር ዛሬ የሚደረጉ መርሃ ግብሮች ናቸው። ሁሉም ምሽት 1 ሰዓት ይደረጋሉ። የአውሮፓ ኔሽንስ ሊግ መርሃ ግብሮችም ዛሬ ቀጥለው ይካሄዳሉ። በአውሮፓ ውስጥ አየርላንድ ከእንግሊዝ ምሽት 1 ሰዓት ጀምሮ የሚጠበቀው ጨዋታ ነው። 3 ሰዓት ከ45 ሲል በኢትዮጵያን አቆጣጠር ጀርመን ከሃንጋሪ፣ ኔዘርላንድ ቦትስዋና፣ እንደዚሁም ግሪክ ከፊንላንድ፣ ዩክሬን ከአልባኒያ ዛሬ የሚደረጉ ትልቅ ጨዋታዎች ናቸው። በተለይም ኔዘርላንድ ከቦስኒያ ሄርዞጎቪና ጋር በሚያደርጉት ጨዋታ ሮናልድ ኪውመን የሰጡት ሀሳብ አሁንም መነጋገሪያ ነው። ምናልባት በስቴዲየም ውስጥ የተወሰኑ ተቃውሞዎች ሊኖሩ ይችላሉ ተብሎ ይጠበቃል። ለማንኛውም ዛሬ የሚደረጉ ጨዋታዎች ናቸው። የአውሮፓ መረጃዎችን ግን ሁለት የእንስቶችን መረጃ ከስፖርት ዓለም አስደምጠናችሁ እንጀምር። አንደኛዋ ኤማ ሃይስ ናት። በቼልሲ እግር ኳስ ውስጥ በደንብ እናስታውሳታለን። አሁን ደግሞ የአሜሪካ ሴቶች ብሔራዊ ቡድንን ይዛ በተለይም በኦሎምፒክ ውድድር ላይም ድል ስታደርግ ተመልክተናት ነበረ። ቺ አሰልጣኝ ታዲያ በወቅታዊ ጉዳይ ላይ ጋዜጣዊ መግለጫ ሰጥታለች። በሴቶች በኩል አውሮፕላን አብራሪዎች እናገኛለን፣ ሐኪሞችን እናገኛለን፣ ጠበቆች እናገኛለን፣ ባንክ ቤት የሚሰሩ ፋይናንሱን የሚያንቀሳቅሱ ሴቶች እናገኛለን። ነገር ግን የወንድ ብሔራዊ ቡድን ሊሆን ይችላል ወይም ክለቦችን ሲያሰለጥኑ አንመለከትም። ይህ ትክክል አይመስለኝም። አሁን እኔ በማሰለጥነው ክለብ ውስጥ ከኔ በታች የሚሰሩ 25 ወንዶች አሉ በእኔ ስር። ስለሆነም ሴቶች ወንዶችን መምራት ወይም ማሰልጠን ይችላሉ ማለት ነው። እኔ እንደ ችግር የማስበው ነገር system ኡ ላይ ነው እንጂ ተጫዋቾቹ በፍጹም ይሄንን ነገር እንግዲህ አይፈልጉም ብዬ አላስብም። ስለሆነ በሴት አሰልጣኝ የወንዶች ብሔራዊ ቡድን ሊሆን ይችላል፣ የወንዶች ክለብን ማሰልጠን ይቻላል። ይህ የ system ችግር እንጂ ወንዶቹ መሰልጠን ስለማይፈልጉ አይደለም ብላለች ኤማ ሄሲ። በሴቶች የአሰልጣኝነት ታሪክ ውስጥ በጉልህ ልትጠራ የምትችል እንቁ አሰልጣኝ ናት። ሌላኛዋ አይታና ቦንማቲ ትባላለች። የባርሴሎና እግር ኳስ ክለብ ተጫዋች ናት። 26 ዓመቷ ነው። በሴቶች እግር ኳስ ታሪክ ውዷ ተከፋይ ሆናለች በባርሴሎና ቤት። በተለይም የባላንዶር አሸናፊዋ የ26 ዓመቷ አይታና በቼልሲ በጥብቅ ስትፈለግ በባርሴሎና በኩል እንግዲህ ተጫዋቿን ላለማጣት ሲሉ እጅግ በጣም ውድ የተባለ የዝውውር ሂሳብ አቅርበውላት ወይም ደግሞ ደሞዝ አቅርበውላት ኮንትራቷን በዛው በባርሴሎና ፈርማለች ማለት ነው። የሴቶች ውዱ ተከፋይ መሆኗ ተረጋግጧል። ሌሎች መረጃዎችን እንቃኝ። በአውሮፓ ኔሽንስ ሊግ ጨዋታ ጣሊያን ከፈረንሳይ ጋር ባደረጉት ጨዋታ የ70 ዓመት ሪከርድን የተሰበረው ይኸውም በ3-1 በሆነ ውጤት በጣሊያን አሸናፊነት ተጠናቆ ማለት ነው። የጣሊያን የማሸነፊያ ግቦች ዲማርኮ፣ ራስፓዲዮሪ እና ፍራንሲስቲ ከመረብ ሲያሳርፉ ብራድሊ ባርኮላ ገና ጨዋታው በተጀመረ በ13 ሰከንድ ውስጥ ነው፣ ውድ ቤተሰቦቻችን፣ ዳኛው ራሱ ፊሽካውን ካፋቸው ሳይወጡ ነው ፈረንሳይ ግብ አስቆጥራ የነበረው። ታዲያ ጨዋታው በእንደዚህ አይነት መልኩ ተጠናቋል። ሌሎችም ጨዋታዎች ነበሩ። ለአብነት ያክል ቤልጅየም 3-1 እስራኤልን ስታሸንፍ ኬቨን ደብሮይነ ሁለት፣ ቴሌማንስ አንድ ግብ ማስቆጠር ችሎ ነበረ። ጣሊያን ፈረንሳይን በሜዳዋ ስታሸንፍ ከ70 ዓመት በኋላ ለመጀመሪያ ጊዜ ሆኖ ተመዝግቧል። ፈረንሳይ ባለፉት ስምንት ጨዋታዎች ከክፍት ጨዋታ ያስቆጠረችው ሁለት ግቦች ብቻ ናቸው፣ የትላንትናውን ጨምሮ ማለት ነው። ፈረንሳይን እንግዲህ ከ70 ዓመት በኋላ ለመጀመሪያ ጊዜ በገዛ ሜዳዋ ድል ያደረገቻት ጣሊያን ቡድን ደግሞ በምሽቱ ጨዋታ እጅግ በጣም ፍጹም ነበሩ። ብራድሊ ባርኮላ በፈረንሳይ በኩል ትላንትና በ13ኛው ሰከንድ እጅግ በጣም ፈጣኗን ግብ ካስቆጠረ በኋላ በዚህ ውድድር ዓመት በሁሉም መድረኮች በአራተኛ ጨዋታው አምስተኛ ግቡ ላይ መድረስ ችሏል። ፓሪሰን ጀርሜንን በተመሳሳይ በአስደናቂ ጉዞ ላይ ይገኛል። ሳንድሮ ቶናሊ ትላንትና አቻ የሚሆኑበትን ግብ የጣሊያን ብሔራዊ ቡድን ስታገኝ እጅግ በጣም ማራኪ የምትባል assist ነው በጨዋታው ላይ ማድረግ የቻለው።
አንድ assist አድርጓል። ከዚህ በላይ assist ያደረገ የለም። ሁለት ትልልቅ እድሎችን ፈጥሯል። ከሱ በላይ ያደረገ የለም። አምስት የአንድ ለአንድ ግንኙነቶችን አሸንፏል። በሜዳው ላይ ሁለተኛው ቁጥሩ ነው። ሰባት የመጨረሻ ሶስተኛ የሜዳ ክፍል ላይ ኳስ ይዞን ከራሱ ሜዳ ተሻግሮ ገብቷል። ሶስተኛ ያደርገዋል እና ሳንድሮ ቶናሊ በእርግጥ በኖቲንግሃም ፎረስቱ ጨዋታ ኒውካስል ግብ ሲያገኝ የእሱ ሚና ትልቅ ነበረ። አሁን ከቅጣት ከተመለሰ በኋላ ኒውካስልም የጣሊያን ብሔራዊ ቡድንም በብዙ መንገድ እየጠቀመ ያለ ይመስላል። ሉቻኖ ስፓሌቲም ያለምንም ድርድርና ጥያቄ ሳንድሮ ቶናሊ በጣም አስፈላጊው ተጫዋቻችን ነው ብሏል። ለእኛም ለኒውካስልም በጣም ወሳኝ ነው ያሉት ሉቻኖ ስፓሌቲ ተጫዋቹ በተለይም እጅግ በጣም አስደናቂዋን assist በምሽት አስመልክቶናል ብለው ተጫዋቹን አወድሰውታል። በኢትዮጵያ ሊነጋጋ ሲል በነበረ ጨዋታ ሉዊስ ሱዋሬዝ ሽኝት ተደርጎለታል። የመጨረሻውን ጨዋታ ያደረገ የ17 ዓመት የሀገራዊ ግዳጁን በዛሬው ዕለት ፈጽሟል። ሉዊስ ሱዋሬስ ታዲያ ዛሬ ስንብት ባረገበት የመጨረሻ ጨዋታና ኡራጋይ 0-0 በተለያየችበት ጨዋታ የቀድሞ ኮከቦች ዲያጎ ፎርላን፣ ኤልሜስትሮ ታባሬዝ፣ ዲያጎ ላኞ እና እንደዚሁም ደግሞ ዲያጎ ጎዲን በስቴዲየም ተገኝተው ለሉዊስ ሱዋሬዝ በዛሬው ዕለት አሸኛኘት አድርገውለታል። የተጠናቀቀ ዝውውር አለ። አንድሬ ጎሜዝ ዳግም ወደ ሊል ተመልሷል። ከኤቨርተን የ2 ዓመት ኮንትራትም በአዲሱ ክለቡ ሊል መፈረሙ በትላንትናው ዕለት ይፋ ተደርጓል። ከጀማል ሙሲያላ ጋር በተያያዘ እንግዲህ ኮንትራቱ የሚጠናቀቀው በ2026 እንደሆነ ይታወቃል። አሁን ባለበት ክለብ ባየር ሙኒክ፣ አሁን በባየር ሙኒክ ደስተኛ ነኝ፣ ትኩረት የማደርገው ነገር የወደፊት እቅዳችን ላይ ነው ብሏል። በተለይም በባየር ሙኒክ ልናሳካቸው የምንፈልጋቸው ነገሮች ላይ እቅድ አለኝ ብሏል። ከጁድ ቤሊንግሃም አጠገብ ስለመጫወት ተጠይቆ ነበረ። እንግዲህ ምን እንደሚፈጠር አላውቅም ብሏል። በሚቀጥሉት 5 ዓመታት ውስጥ በእግር ኳስ ውስጥ ብዙ ነገሮች በፍጥነት እየተቀያየሩ ይገኛሉ። በ5 ዓመት ምን እንደሚፈጠር አላውቅም ብሏል። ቀጣዩ የጋላክቲኮ ስብስብ ይሆናል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በተለይም ሪያል ማድሪድ ልክ መስመር አጥቂ ላይ ኪሊያን ኤምባፔን እንዳስፈረመ ሁሉ ይህንም ተጫዋች ምናልባት 2 ዓመት ጠብቆ የግሉ ሊያደርገው ይችላል። ውድ ዝውውር ለባየር ሙኒክ ውድ ሂሳብ ላለመክፈል ማለት ነው። ሌላኛው ኤሚሊያኖ ማርቲኔዝ ነው። 32ኛ clean sheet ኡን በዚህ ሳምንት አስመዘገበ። እነኝህን 32 clean sheet ኦች ወይም ደግሞ 32 ጨዋታ ላይ ግብ ሳይቆጠርበት ለመውጣት 46 ጨዋታዎች ብቻ ናቸው የፈጁበት። እንደሚታወቀው የዓለም ዋንጫን አሳክቷል። ሁለት ኮፓ አሜሪካን፣ ፋይናሊሲሚያን ከአርጀንቲና ብሔራዊ ቡድን ጋር ማሳካቱ ይታወቃል። አሁን ደግሞ የያሲን ትሮፊ የእጩ ውስጥ የመጨረሻ እጩ ውስጥ የገባው ግብ ጠባቂ እንደሆነ ይታወቃል። ሁለት ጊዜ ኮፓ አሜሪካ የወርቅ ጓንቱን አሸናፊ ነበር። የፊፋ የዓለም ዋንጫ የወርቅ ጓንት አሸናፊ ነበረ። የፊፋ ምርጥ ተጫዋቾች ውስጥ መካተት ችሎ ነበረ። ሁለት ጊዜ ደግሞ የአመቱ የኮፓ አሜሪካ ስብስብ ውስጥ የተካተተም እንደዚሁ ተጫዋች ነበረ። ይህ ግብ ጠባቂ ግን በጣም አስደናቂ ቁጥሩ 32 clean sheet ኦችን ለማስመዝገብ 46 ጨዋታ ብቻ የፈጀበት ተጫዋች መሆን ችሏል። ትላንትና በነበሩት ጨዋታዎች አንደኛው ቱርክ ጨዋታ ነበራት። ታዲያ በዚህ ጨዋታ ላይ አርዳ ጉለር ጉዳት አስተናግዶ ወጥቷል ከሜዳ። የሪያል ማድሪድ የጉዳት መጠን ወደ 12 ከፍ ብሏል ማለት ነው። ወደ ቤተሰቦቻችን በየዕለቱ የሪያል ማድሪድ የጉዳት ዜናዎች መበረከታቸው ምናልባትም አጀማመሩ እንደተጠበቀው ያክል ያልሆነው ሪያል ማድሪድ ከአራት ጨዋታ ሁለት አሸንፎ በሁለት ጨዋታ ነጥብ መጣሉ ይታወቃል። እናም በዚህ ውስጥ የሚገኘው ሪያል ማድሪድ የበዙ ጉዳቶች ምናልባትም ዋጋ እንዳያስከፍሉት ስጋት አለ። እንደሚታወቀው በዚህኛው የውድድር ዓመት የጨዋታ መደራረብ እንዳለና ጨዋታዎች መብዛት እንዳለ ይታወቃል የአውሮፓ ትልልቅ ክለቦች ላይና በዚህ ምክንያት ሪያል ማድሪድ የ squad depth ጥበት ሊያጋጥም ይችላል የሚሉ ስጋቶች በስፋት እየተሰሙ ነው። ሬንጀርስ በፕሪሚየር ሊግ ውስጥ ካሉ በርከት ያሉ ክለቦች የተሻሉ ናቸው። ምናልባት ቢሳተፉም ከ1 እስከ 6 ያለ ደረጃ ውስጥ ይዘው ማጠናቀቅ የሚችሉ ናቸው ብለዋል። የቀድሞ የፕሪሚየር ሊግ legend ስቴቨን ጄራርድ ሬንጀርስን አወድሷል። በጣም አስደናቂ ብቃት ያለው ቡድን ነው ብሏል። በሲቲ በኩል ትላንትና 3-1 ሲያሸንፉ የሲቲዎቹ ጄሬሚ ዶኩና በተለይም ኬቨን ደብሮይና ጥምረታቸው በጣም አስገራሚ ነበር። የመጀመሪያም ግብ ደብሮይና ሲያስቆጥር assist ያደረገለት ጄሬሚ ዶኩ ነበረ። በጨዋታው ላይ ግን ጄሬሚ ዶኩ ስምንት እድሎችን ፈጥሯል። ይሄም ለሱ በእግር ኳስ ሕይወቱ በአንድ ጨዋታ የፈጠረው ትልቅ የግብ እድል ሆኖለታል። ጄሬሚ ዶኩ በሀገሩም በሲቲም አስደናቂውን ጉዞ ቀጥሏል። የሲቲው ኬቨን ደብሮይና ግን ትላንትና ሁለት ግቦችን ነው ማስቆጠር።
የቻለው። 80 ኳሶችን ነክቷል። 42 እንግዲህ የማቀበል ስኬት ነበረው። 79% ነው ወደ በመቶኛ ሲሰላ። ሰባት የአንድ ለአንድ የመሬት ላይ ግንኙነቶችን አሸንፏል። አምስት dribble ኦችን ፈጽሟል። ሶስት ቁልፍ ኳሶችን አቀብሏል። ሶስት ሙከራዎችን ወደ ግብ ሞክሯል። ሶስት ደግሞ ከረጅም ርቀት ነው ሙከራዎችን ማድረግ የቻለው በአጠቃላይና እነኚህ በሙሉ የመታቸው ኳሶች ረጅሞቹ ኢላማቸውንም የጠበቁ ነበሩ። ኬቨን ደብሮይና ሌላ በምሽቱ በጣም አስደናቂ ነበረ። ማንቸስተር ሲቲ ፍርድ ቤት ይቀርባሉ። ሲቲዎች ፍርድ ቤት የሚቀርቡት በቀጣይ ወር ነው። ታዲያ ሲቲን ለፍርድ የሚያቀርበው ደግሞ አንድ ተጫዋች ነው፣ ቤንጃሚን ሜንዲ። እንደሚታወቀው ቤንጃሚን ሜንዲ የፍርድ ቤት ጉዳይ ነበረበትና ሲቲዎች ውሉን እንዳቋረጡ ይታወቃል። ውሉ በተቋረጠበት መንገድ ላይ ደስተኛ ያልሆነው ቤንጃሚን ሜንዲ በሚቀጥለው ወር ሲቲን ፍርድ ቤት ይገትረዋል። የስካይ ስፖርት መረጃ ነው። ቼልሲ ቤት ችግር ተፈጥሯል። በተለይም ክሌርሌክ ካፒታል እና ቶድ ቦሊ በግንኙነታቸው መበላሸት ምክንያት አንዱ የአንዱን ድርሻ መግዛት ይችል እንደሆነ ግምገማ ላይ ናቸው መባሉ ምናልባትም ቼልሲ ቤት ሌላ ቀውስ እንዳይፈጠር ስጋት አለ። በቤግዳ ኤግባሊ እና በቶድ ቦሊ መካከል ያለው ግንኙነት ግን እንግዲህ ጥሩ አይደለም እየተባለ ነው። በቼልሲ የቅጥር ፖሊሲ ላይ የተለያዩ አስተያየቶች፣ የቡድኑ ብቃት ዝቅተኛ መሆንና አዲስ ስቴዲየም ግንባታ በሚሉ ጉዳዮች ላይ በሁለቱ ባለሀብቶች መካከል መግባባት የለም ተብሏል። እናም እነኚህ እንግዲህ በድርሻ ደረጃ ያላቸውን ድርሻ አንዱ የአንዱን መግዛት ይችላል በሚለው ጉዳይ ላይ እንግዲህ ጥናቶች እያካሄዱ ነው ብሏል። መረጃው የብሉምበርግ ነው። ምናልባት ጉዳያቸውን የማይፈቱ ከሆነ በድርድር ቼልሲ ቤት ሌላ ባለቤት፣ ሌላ ቀውስ ልንመለከት እንችላለን። ኮል ፓልመርን በተመለከተም እንግዲህ በዚህ ወር በጣም አስደናቂ ጊዜን ያሳልፏል። ኮል ፓልመር ያለፈውን season በዚህ ሰዓት ከተመለከትን በአምስት ጨዋታ አንድ assist ነበረው። ዘንድሮ ግን ገና በአምስት ጨዋታ አምስተኛ የግብ ተሳትፎ ላይ ደርሷል። አንድ ግብ፣ አራት assist አለው። ዘንድሮ በጣም የተሻሻለውን ኮል ፓልመር እየተመለከትን ነው። የወሩ ምርጥ ኮከብ ተጫዋች እጩ ውስጥ እንደገባ እናውቃለን። ቼልሲን ካነሳን ሶስት ዝውውሮች ላይ ባለፉት ማለት ነው ቼልሲን የሚስተካከል ቡድን ጠፍቷል። ባለፉት ውድ ዝውውሮች ላይ የተሳተፈው ክለብ ቼልሲ ነው። ከ1 እስከ 10 ያሉትን Transfermarkt ውድ ዝውውሮች ሲያወጣ ቼልሲ ከ1 እስከ 3 ራሱ ነው ያለው። በ2023/24 ዘንድሮ ከ464 ሚሊዮን ዩሮ በላይ ወጪ አድርጓል። ከዛ በተረፈ ደግሞ በጥሩ ዝውውር ላይ 330 ሚሊዮን ዩሮ በ2022/23፣ በክረምት ላይ ደግሞ ወደ 301 ሚሊዮን ዩሮ ወጪ አድርጓል። ማንቸስተር ሲቲ ነው ከዛ አራተኛ የምናገኘው፣ ወደ 249 ሚሊዮን ዩሮ በ2017/18 የውድድር ዓመት አውጥቷል። እንደገና ቼልሲም በ2020/21 ሌላ ትልቅ ዝውውር አውጥቷል እና ዩናይትድ ስምንተኛው ቡድን ነው ውድ ዝውውሮችን በመፈጸም ባለፉት ጥቂት ዓመታት ውስጥ። በ2022/23 የውድድር ዓመት 240 ሚሊዮን ዩሮ አውጥቶ ከዛ አርሰናል 10ኛ ነው በ2023/24 የውድድር calendar ላይ ማለት ነው፣ ወደ 235 ሚሊዮን ዩሮ አጠቃላይ የዝውውር ወጪ በማድረግ ማለት ነው። Transfermarkt ይዞት በወጣው መረጃ መሰረት ግን የቼልሲ የዝውውር ፖሊሲ እጅግ በጣም የተጋነኑ ዝውውሮችን የሚፈጽም ብሎታል። ባለፈው ዓመትና ዘንድሮን ደግሞ በሊጉ ካወዳደርነው ባለፈውም ዓመት ልክ በዚህ ሰዓት ሲቲ ከሶስት ጨዋታ 9 ነጥብ ይዞ ሊጉን ይመራ ነበር ባለፈውም ዓመት። ዘንድሮም በሶስት ጨዋታ 9 ነጥብ ይዞ ይመራል። አምና ዌስትሃም ዩናይትድ እንደዚሁም ስፐርስ፣ ሊቨርፑል፣ አርሰናል ተመሳሳይ 7 ነጥብ ነበራቸው። ዘንድሮ ሊቨርፑል በጣም ተሻሽሏል። አሁን 9 ነጥብ አለው ከሲቲ እኩል። ከዛ በተረፈ ብራይተን፣ አርሰናል፣ ኒውካስል ደግሞ የዘንድሮ 7 ነጥብ ሰብሳቢ ናቸው። ቶትንሃም የለም እዚህ ዝርዝር ውስጥ፣ በሱ ፋንታ ብራይተን ከፍ ብሏል። አርሰናል ግን ከባለፈው season ጋር ተመሳሳይ ጅማሮ እያደረገ መሆኑን ቁጥሩ ያሳያል። አርሰናልን በዚሁ ካነሳን ትላንትና ሪካርዶ ካላፊዮሪን ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት ተገዷል። ያው ደንበሌ እግሩ ላይ ወድቆበት ነው እንጂ ቀጥታ ጥፋት ተሰርቶበት አይደለም። ተጫዋቹ ደንበሌ ሲወድቅ ነው እግሩን ያገኘውና ያልታሰበ ጉዳት ነበር ያስተናገደው። የጣሊያን ስፔሻሊስቶች ምርመራ እንዳደረጉለት ተዘግቧል። ጉዳቱ አስከፊ አይደለም እየተባለ ነው። ምናልባት በቀጣይ የሕክምና ቡድን አባላቱ የሚሰጡት ምላሽ ይጠበቃል። አሁኑ ግን በተደረገ የመጀመሪያ ዙር ምርመራ ላይ የከፋ ጉዳት አላስተናገደም የሚሉ መረጃዎች ናቸው እየወጡ የሚገኙት። በጨዋታውም ላይ በጣም አስደናቂ ብቃታቸውን ካሳዩ ተጫዋቾች አንደኛው እሱ ነበር። ሀገሩም ድል ስታደርግ ወሳኙን ሚና ተወጥቷል። ሪካርዶ ካላፊዮሪን የጉዳቱ መጠን በቀጣይ ጨዋታ ያሰልፈዋል አያሰልፈውም የሚለውን ነገር 100% ውሳኔ አልተወሰነም። የመሰለፍ እድልም ሊኖረው ይችላል የሚሉ መረጃዎች በተደጋጋሚ እየወጡ ይገኛሉ። በምሽት የስፖርት ክፍለ ጊዜ መረጃውን እናጠረዋለን። ማርቲን ኦዴጋርድ ትላንትና ሀገሩን ወክሎ ጨዋታ አድርጓል። ያውም ሙሉ ደቂቃ ለመጫወት ችሏል። ማርቲን ኦዴጋርድ ካዛኪስታን ጨዋታ ላይ ሙሉ ቁጥራዊ መረጃውን ካየን ብዙ dribble አድርጓል። 8 1 የአንድ ለአንድ ግንኙነቶችን አሸንፏል። በጨዋታውም ላይ የጨዋታው ኮከብ ተብሎ ተመርጧል። ስጋት ላይ ነበረ ሰሞኑን የህመም ስሜት ተሰምቶት፣ ግን ከህመሙ አገግሞ ትላንትና ጨዋታ ላይ ማድረግ ችሏል። ራሂም ስተርሊንግ በቋሚ ዝውውር የሚፈርምበት እድል እንዳለ ቤን ጃኮብስ አስነብበዋል። ስተርሊንግ ወደ አርሰናል ባደረገው ዝውውር በጣም ተደስቷል። ሚኬል አርቴታ ጠንቅቆ የሚያውቀው ተጫዋች ነው። አርሰናል ከዚህ በፊት ያደረገው የዝውውር እድል ተጠቅሞበታል። እናም ብዙ ትልቅ ጥቅም የሰጡትን ትሮሳርድ፣ ጆርጂኒዮን ማንሳት ይቻላል። አሁን ደግሞ ስተርሊንግን በተመሳሳይ መንገድ ነው ወደ ቡድኑ ያመጣው ብሏል። ስተርሊንግ ትልቅ ጨዋታም ቋሚ እንደሚጀምር ዋስትና ተሰጥቶታል ብሏል። ነገር ግን ደግሞ የ squad ተጫዋች ለመሆን ተዘጋጅቷል። እናም ወደ ቡድኑ ባህሉ እንደሚቀላቀልና በውድድር ዘመኑ በቂ ደቂቃዎችን የማግኘት እድል እንዳለው ጠቁሟል። በደቂቃዎቹ ላይ በሚያሳየው ብቃት ተመርኩዞ ቋሚ የመሆን እድሉም ሰፊ ነው ብሏል። ሚኬል አርቴታ ተጫዋቹን እንዴት አድርገው ይጠቀሙታል? በቀጣይ የምንመለከተው ነው። ፋብሪዚዮ ሮማኖ የአርሰናል ብቸኛ የክረምት የ9 ቁጥር ኢላማ ቤንጃሚን ሼሽኮን ስለነበረ ነው አርሰናል ሌሎች የ9 ቁጥር ተጫዋቾችን ለማስፈረም እንቅስቃሴን ያላደረገው ብሏል። ጋብርኤል ጀሱስም ስለ ቡድን አጋሩ ጆርጊኒዮ ሀሳቡን አጋርቷል። ጆርጊኒዮ ሁልጊዜ በክለብ ውስጥ ለትክክለኛው ነገር ይቆማል፣ ለመናገር የማይፈራ ደፋር ብሎታል። በተለይም ሰሞኑን ተጫዋቹ ጋር በተያያዘ በርካቶች የአርሰናል ደጋፊዎች አድናቆታቸውን እየገለጹት ነው። ጋብርኤል ማጋሌሽ የቅርብ ጊዜው ነው። አሁን ደግሞ ጋብርኤል ጀሱስ ትክክለኛ የቡድን መሪም ብሎታል። እናም በዛ ላይ መናገር የማይፈራ እንደዚሁም ለትክክለኛ ነገር የቆመና የአንድን አሰልጣኝ ታክቲክ ሜዳ ላይ ለመተግበር ደግሞ ትክክለኛው ተጫዋች ብሏል። እሱ ሜዳ ውስጥ ሲኖር ለእኛ በጣም ምቾት ይሰማናል ብለዋል። በማንቸስተር ዩናይትድ በኩል ሰሞኑን ኤሪክ ቴንሃግ ከሰጡት አስተያየት አንደኛው ማኑኤል ኡጋርቴም ጊዜ ይፈልጋል፣ ከሳምንት እስከ ወራት ጊዜ ወደ fitness ኡ እንዲመለስ ጊዜ ያስፈልገዋል ብለው ነበረ። ትላንትና ማኑኤል ኡጋርቴ ቋሚ 11 ሆኖ ኡራጋይ በነበራት ጨዋታ ላይ ምንም እንኳን ጨዋታው 0-0 ቢጠናቀቅም እስከ 85ኛው ደቂቃ ላይ ጨዋታ ላይ መቆየት ችሎ ነበረና ማኑኤል ኡጋርቴ fit ማድረጉን ትላንትና አሳይቷል። ኤሪክ ቴን ሃግ ግን ለአንድ ሳምንት አሊያም ለወራት ያክል ሜዳ ላይ ላናየው እንችላለን ማለታቸው የቅርብ ጊዜ ትውስታ ነው። ሌኒ ዮሮን በተመለከተ ለማንቸስተር ዩናይትድ አስደሳች የሚባለው መረጃ አዲሱ የዩናይትድ ፈራሚ እንግዲህ በውድ እንዳመጡት ይታወቃል። ጉዳት ላይ ነበረ። አሁን ቀላል እንቅስቃሴዎችን ማድረግ ጀምሯል። በቅርቡ ደግሞ ልምምድ ያደርጋል ተብሎ ይጠበቃል። ምናልባትም ማንቸስተር ዩናይትዶች ለ3 ወር ነበር ያሉት፣ ከዛ በፊት ቀድሞ ለዩናይትድ ግልጋሎት ይሰጣል ተብሎ ይጠበቃል። ዩናይትድ ቀጣይም በተለይም አሁን ባስፈረሟቸው ተከላካዮች ውጤቱ የማይስተካከል ከሆነ ቀጣይ ኢላማቸው ደግሞ የተከላካይ ስፍራውን ለማጠናከር ጆናታን ታህ ነው ተብሏል። ግን ይህን ተከላካይ ለማግኘት በሚቀጥለው ክረምት ራሱ ቢያደርጉት ከባየር ሙኒክ ትልቅ ፉክክር ይጠበቃቸዋል። እንደሚታወቀው የባየር ሙኒክ ዋነኛ ኢላማ እንደሆነ ይታወቃል። ተጫዋቹ ኮንትራቱ ላይ አንድ ዓመት ነው የሚቀረውና በቀጣይ ኮንትራቱን በባየር ሌቨርኩሰን የማያድስ ከሆነ ተጫዋቹን ለማግኘት ዩናይትዶች ጥረት ያደርጋሉ ተብሏል። ቀጣይ ታዲያ ማንቸስተር ዩናይትድ ፈታኝ የሚባሉ ጨዋታዎችን ያደርጋል። ከ international break መልስ ሳውዛምፕተንን ሴንት ሜሪ ላይ ሄዶ ይገጥማል። ከዛ ሴልኸርስት ፓርክ ላይ በድጋሜ ከክሪስታል ፓላስ ከተጫወተ በኋላ ሌላኛው ውዱን ጨዋታ ኦልትራፎርድ ላይ ከቶተንሃም ሆትስፐርስ ጋር ያደርጋል ማንቸስተር ዩናይትድ። እነኚህ ፈታኝ የሚባሉ ጨዋታዎች ምናልባትም ኤሪክ ቴን ሃግን ዳግም እንዲያንሰራራ ሊያደርጉት ይችላሉ ወይ የበርካቶች ስጋት ነው። አሁንም በዩናይትድ ቤት የሚጠቀሙት ታክቲክ ላይ ደስተኛ ያልሆኑ ሰዎች በርከት ብለዋል። ታይለር ማላሲያም አሁንም እንግዲህ የመመለስ እድሉ መች እንደሆነ ባይታወቅም ግን በማንቸስተር ዩናይትድ በተለይም የዩሮፓ ሊግ ስብስብ ውስጥ መካተቱን እናስታውሳለን። ለመጨረሻ ጊዜ ሜዳ ላይ የተመለከትነው በፈረንጆቹ አምስተኛ ወር 2023 ዓመተ ምህረት ላይ ነበረ። Almost አንድ ድፍን ዓመት አልፎታል ማለት ነው። ተጫዋቹ እንደ ኤሪክ ቴንሃግ አባባል ከሆነ ምናልባት ከጉዳቱ ማገገም ከቻለ በዚህ ውድድር ዓመት እንመለከተዋለን ተብሎ ይጠበቃል። ግን በትንሹ ከ2 ወር በፊት ሜዳ ላይ የመመለሱ ነገር አሁንም ጥያቄ አለ። ግን የተወሰኑ ቀለል ያሉ እንቅስቃሴዎችን እያደረገ ነው ተብሏል። ቴድ ሼሪንግሃም ስለ ኤሪክ ቴንሃግ ሀሳቡን አጋርቷል። ኤሪክ ቴንሃግ እስከ ዓመቱ መጨረሻ በዩናይትድ ቤት አይታሰብም ብሏል። እስከ ገና በዓል ከቆየ ራሱ እድለኛው አሰልጣኝ ነው ብሏል። አሁንም ሜዳ ላይ የሚያሳያቸው ነገሮች ውሃ የሚደፉ አይደለም። በማንቸስተር ዩናይትድ የሚፈለገው እግር ኳስ እንኳን መገንባት አልቻለም ብሏል። አንድ አሰልጣኝ የውጤት ቀውስ ሊያጋጥመው ይችላል፣ ነገር ግን ያ የውጤት ቀውስ ወቅታዊ ሊሆን ይገባል ብሏል። እንደ ማንቸስተር ዩናይትድ ያለን ትልቅ ክለብ በየሳምንቱ ወጥ ያልሆነ አቋምን ማሳየት አሰልጣኙ ቆይታ ዋስትና አይሆንም ብሏል ቴድ ሼሪንጋም። ለእኔ ገና ድረስ ይቆያል ብዬ አልጠብቅም፣ ከገና በዓል በፊት ኤሪክ ቴንሃግ ይሰናበታል ብሏል። በርካቶች ኤሪክ ቴንሃግ እንግዲህ no more ማለት ጀምሯል ከዚህ በኋላ በዩናይትድ ቤት። በተለይም እንዳልኳችሁ የማንቸስተር ዩናይትድ ነጥብ መጣል ብቻ ሳይሆን ቡድኑ የተሻሻለ አለመሆኑን ነው እንግዲህ በርካቶች እያነሱ የሚገኙት። እነ ቴድ ሼሪንጋምም የዩናይትድ ደጋፊዎችም በርካቶች ኤሪክ ቴንሃግ መልቀቅ አለበት የሚሉ በሀሳብ መስጫ ሳጥኖች ላይ ሰሞኑን ሲያሰፍሩም ተመልክተናል። ቴንሃግ ሊጠቀም የፈለገው የኦናና እንግዲህ ደካማ ጎን መሆኑ በርካቶችን አበሳጭቷል። ኦናና ለኳስን ከኋላ ጀምሮ መጫወት እንጂ ረጃጅም ኳሶቹ ብዙዎቹ ስኬታማ አይደሉም። አሁን ደግሞ ኤሪክ ቴንሃግ እንደዚህ አይነት ኳሶች እንዲጠቀም በረኛውን አስገድደውታልና በዚህ ምክንያት ከኦናና ራሱ ሊገኝ የሚገባውን quality በትክክል እያገኘ አይደለም ዩናይትድ እና የእሳቸው የጨዋታ ፍልስፍና ተጫዋቾችን የሚጠቀሙባቸው ታክቲኮች በራሱ ከተጫዋቾቹ ጋር ብቃት ጋር ተመጣጣኝ ያልሆነ ብለው በርካቶች እየተቹት ይገኛሉ። እንደሚታወቀው በ9 ቁጥር ቦታ ላይ ብሩኖ ፈርናንዴዝን በሁለት ጨዋታ ተጠቅመው ከተጫዋቹ ዩናይትድ ማግኘት ያለበትን ነገር እንዳያገኝ እንዳደረጉት ይታወቃልና አሁን ደግሞ ኦናናን ረጅም ኳሶች እንዲጥል ማድረጋቸው ለፊት መስመር ወይም ለአማካይ ስፍራ ተጫዋቾች ከተጫዋቹ quality ውጭ የሆኑ ነገሮች መሆናቸውን ተከትሎ ኦናና አብዛኛው ረጃጅም ኳሶቹ ሲነጠቁ እንመለከታለን። ይህም ኤሪክ ቴንሃግን አንደኛ ያስወቀሳቸው ጉዳይ ነው። ከሊቨርፑል ጋር በተያያዘ የሊቨርፑል የምንጊዜም ከፍተኛ ግብ አስቆጣሪ ኢያን ራሽ እንደሆነ ይታወቃል። 339 ግቦችን ይዟል። ከዛ በኋላ ሮገር ሃንት 262 ግቦችን ይዞ ሁለተኛ የሊቨርፑል ከፍተኛ ግብ አስቆጣሪ ነው። መሐመድ ሳላህ አሁን 214 ደርሷል። ስቴቨን ጄራርድ 186፣ ሮቢ ፎውለር 183 አላቸው። መሐመድ ሳላህ ምናልባትም የሮገር ሃንትን ሪከርድ ለመስበር አንድ ዓመት ሊያስፈልገው ይችላል። ከዚህ በኋላ ራሱ ምናልባት ደግሞ በሊቨርፑል ቤት ቀጣይ የሚቀርብለት ኮንትራት ረዘም ያለ ጊዜ ከሆነ ለኢያን ራሽ ግብ ይፎካከራል ተብሎ ነው የሚጠበቀው። እንደሚታወቀው ሞሐመድ ሳላህ ወደ ፕሪሚየር ሊጉ ከመጣ በኋላ ያሻሻላቸው ሪከርዶች አሉ። ክንፍ ተጫዋች ሆኖ ብዙ ጎል ያለው መሐመድ ሳላህ ነው። 160 ግቦች አሉት። ሮናልዶ ነበር በ84 የሚመራው። የጨዋታ የመክፈቻ ላይ ብዙ ግብ ያለው መሐመድ ሳላህ ነው። ከ8 በላይ ያለው የጨዋታ የመክፈቻ ግብ ያላቸው ሼሪንግተን የሚባል አንድ ተጫዋች ነው። አምስት ግቦች ነበሩት። ከዛ በተረፈ ደግሞ በአንድ ውድድር ዓመት ላይ ብዙ የወሩ ምርጥ ተጫዋች ሽልማትን በመውሰድ ሳላ ሶስት አለው። ከዚህ በፊት ኩን አጌሮ ሁለት ነበረው። በአንድ ውድድር ዓመት ላይ ብዙ ክለቦች ላይ ጎል ያስቆጠረው ሞሐመድ ሳላህ ነው። 18 ክለቦች ላይ ግብ አስቆጥሯል። በአንድ የውድድር ዓመት ብዙ ክለቦች ላይ ከዚህ በፊት ግብ አስቆጥሮ የነበረው ሮቢን ቫን ፐርሲ 17 ነበር። ይህንንም ሪከርድ አሻሽሎታል። 50 ጎል ለመድረስ ትንሽ ጨዋታ የፈጀበት፣ ትንሽ ደቂቃ የፈጀበት ሞሐመድ ሳላህ ነው። 5333 ደቂቃ ብቻ ነው የፈጀበት 50 ግቦችን ለማስቆጠር። 5374 ደቂቃ የፈጀበት ከዚህ በፊት አለን ሺረር ነበር። እሱንም ሪከርድ አሻሽሎታል። በአንድ የውድድር ዓመት ብዙ ጎል ማስቆጠር የቻለ አፍሪካዊ ተጫዋች መሐመድ ሳላህ ነው፣ 32። ከዚህ በፊት በዲዲየር ድሮግባ ነበር የተያዘው 29 እና እነኚህ ሪከርዶች በሙሉ መሐመድ ሳላህ ሊቨርፑልን መለያ ከለበሰ በኋላ አስተካክሎታል። ሌላኛው በጣም ትልቅ ያሻሻለው ሪከርድ የሚሆነው መሐመድ ሳላህ 30 ዓመት ከሞላው ወዲህ 47% ግቦችን አስቆጥሯል። ከኤዲን ሃዛርድ ግብ በራሱ በአጠቃላይ ግብ የሞሐመድ ሳላ ከ30 ዓመት በኋላ የተቆጠሩ ግቦች ይበልጣሉ በፕሪሚየር ሊጉና በርካታ ሪከርዶችን አሻሽሏል። በቀጣይ ምን ያህል ዓመት ኮንትራት በሊቨርፑል ይቀርብለታል የምንመለከተው ነው። ጆረል ኳንሳ ከ21 ዓመት በታች እንግሊዝ ብሔራዊ ቡድን ውስጥ ትላንትና ተካቷል። በተለይም ከሰሜን አየርላንድ ጋር በነበራቸው ጨዋታ ኳንሳ ቋሚ ሆኖ ነበር የጀመረው። ታይለር ሞርተን ደግሞ የሊቨርፑል ሌላኛው ተጫዋች በተጠባባቂ ወንበር ላይ ጀምሯል። የጆረል ኳንሳ እንግዲህ ጉዳት ላይ መሆንን ተከትሎ አርኔ ስሎት ደስተኛ አልነበሩም። ተጫዋቹን ይፈልጉት ነበረ። አሁን ከጉዳት ተመልሶላቸዋል። ከ21 ዓመት በታች ቡድንም ጋር ጥሩ እንቅስቃሴ አድርጓል። ማካሊስተር የደረሰበት ጉዳት የመገጣጠሚያ ጉዳት ነው። እናም ከኮሎምቢያ ጋር ላለባቸው ጨዋታ ዝግጁ ለመሆን እንግዲህ የ fitness ቡድን አባላት ምርመራ እያደረጉለት ነው ተብሏል። ምናልባትም በኮሎምቢያው ጨዋታ የማይደርስ ከሆነ በቀጥታ ወደ አንፊልድ ይመጣል። አገግሞ ግን ለጨዋታው የሚደርስ ከሆነ ጨዋታውን ያከናውናል ተብሏል። 2024 ከገባ ጊዜ አንስቶ ደግሞ በፕሪሚየር ሊግ ብዙ የአየር ላይ ኳሶችን በማሸነፍ አሁንም ቨርጅል ቫንዳይክን የሚስተካከል ተጫዋች የለም። ቨርጅል ቫንዳይክ 80.2% የአየር ላይ ኳሶችን በማሸነፍ ቀዳሚ ነው። ሌላኛው የቡድን አጣማሪው ኢብራሂም ኮናቴ 74.6% ኳሶችን በማሸነፍ ሁለተኛው ነው። ናታን ሶስተኛ፣ ክርስቶፎል አራተኛ፣ ጀራርድ ብሬንዝዋይት ደግሞ አምስተኛ ደረጃ ላይ ተቀምጧል። የሊቨርፑል የመሃል ተከላካዮች ጥምረታቸው በጣም አስደናቂ የሚባል ነው። ሌላኛው ውድ ቤተሰቦቻችን ሜምፊስ ዴፓይን በተመለከተ በዚህ ክረምት ከአትሌቲኮ ማድሪድ ጋር የተለያየው ኔዘርላንድ የፊት መስመር ተጫዋች ሜምፊስ ዴፓይ ወደ ብራዚል ሊግ ለማምራት መቃረቡን ነው የሀገሪቱ መገናኛ ብዙኃን ያስነበቡት። ኔዘርላንድ የፊት መስመር ተጫዋች ሜምፊስ ዴፓይም የብራዚሉን ክለብ ኮሪንቲያስ ለመቀላቀል ከስምምነት መድረሱ ተገልጿል። ሜምፊስ ዴፓይ በቀጣይ ሕክምና ምርመራውንም አድርጎ በክለቡ የ2 ዓመት ኮንትራት ይፈርማል። ክለቡ በአሁኑ ሰዓት እየተካሄደ በሚገኘው የብራዚል ሊግ 25 ነጥቦችን ሰብስቦ በወራጅ ቀጠና ላይ ይገኛል። ይታደገዋል በቀጣይ የምንመለከተው ነው። ከ400 ሺህ ፓውንድ በላይ ሳምንታዊ ደሞዝም እንደቀረበለት ይታወቃል። ዛሬ በአፍሪካ ዋንጫ ማጣሪያ መርሃ ግብር 1 ሰዓት ላይ ካሜሮን እና ናሚቢያ፣ ሞሪታኒያ ቦትስዋና፣ ናይጄሪያ ከቤኒን ሲጫወቱ በኢሮፕ ኔሽንስ ሊግ ተጠባቂ ጨዋታዎች አየርላንድ ከእንግሊዝ፣ ጀርመን ከሃንጋሪ፣ ኔዘርላንድ ቦስኒያ ሄርዞጎቪና፣ ግሪክ ከፊንላንድ፣ ዩክሬን ከአልባኒያ ዛሬ የሚደረጉ መርሃ ግብሮች ናቸው። ለማስታወስ ያክል ኬንያ ዚምባብዌ 0-0፣ ዲሞክራቲክ ኮንጎ ጊኒን 1-0፣ ሴራሊዮን ከቻድ 0-0፣ ደቡብ አፍሪካ ከዩጋንዳ 2-2፣ ቶጎ ከላይቤሪያ 1-1፣ ሞሮኮ ጋቦንን 4-0፣ ግብፅ ኬፕ ቨርዴን 3-0፣ ኮት ዲቫር ዛምቢያን 2-0፣ ማሊ ሞዛምቢክ እንዲሁም ሴኔጋል ቡርኪና ፋሶ 1-1። በአውሮፓ ኔሽንስ ሊግ ካዛኪስታን ኖርዌይ 0-0፣ ቤልጅየም እስራኤልን 3-1፣ ጣሊያን ፈረንሳይን 3-1፣ ቱርክ ከዌልስ ጋር 0-0 በሆነ አቻ ውጤት የተጠናቀቁ መርሃ ግብሮች ነበሩ። ቃል ስፖርት ዕለተ ቅዳሜ ማለዳ ላይ ለእናንተ ውድ አድማጮቻችን አጫጭር ስፖርታዊ መረጃዎች አስደመጥናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ጥቂት ደቂቃዎችን ቆይተን ተጨማሪ መረጃዎችን የእናንተን ሀሳብ አስተያየት ጨምረን ስለምንመጣ ማለት ነው። ውድ ቤተሰቦቻችን ስለነበረን ጊዜ ከልብ ከልብ ነው የምናመሰግነው። ቤተሰብ መሆን ካሻችሁ በድጋሚ subscribe ማድረግ እንዳይረሳ ብለናል። ዛሬ ቀኑ ቅዳሜ ነው። መልካም ዕለተ ቅዳሜ እንዲሆንላችሁ ከቃል ስፖርት የዜናው ቻናል ተመኘን። በደህና ቆዩን።